የሸገር ሸልፍ ፕሮግራም ነው።
በአንድ ወቅት ባልና ሚስት አብረው ሲኖሩ በመሃላቸው ልዩ የሆነ ፍቅር ነበራቸው። ሁለት ልጆችም ወልደው ነበር። ነገር ግን ችግር ላይ በመውደቃቸው ባልየው ራቅ ወዳለ ከተማ ሄዶ ይሰራ ዘንድ ተስማሙ። በተከታታይም ለ16 ዓመታት ሰራ። ከዚያም ወደ ናፈቁት ቤተሰቦቹ ለመሄድ ሲነሳ ያልገመተው ነገር ከቀጣሪዎቹ ሰማ። ደሞዙ በተለያየ ምክንያት ተቆራርጦ ከሚጠብቀው ከግማሽ በታች የሆነው 3000 ብር ተሰጠው። የተሰጠውን ተቀብሎ እግረ መንገዱን ስራ ካገኘ እየሰራ ጠርቀም ያለ ብር ይዞ ቤተሰቦቹ ጋር ለመሄድ ተነሳ። በመንገዱ አንድ ሸምገል ያሉ አባት አገኘ። ወዴት ትሄዳለህ ልጄ? ከየት ነውስ የምትመጣው? አሉት። እሱም ከመጀመሪያው እስከ መጨረሻው ነገራቸው። እሳቸውም እንዲህ አሉት፣ እንግዲያውስ የምትፈልገውን ነገር ማግኘት ቀላል ነው። እንዴት አባቴ? በል 1000 ብሩን አምጣና እነግርሃለሁ። የቸገረው ነውና አንስቶ 1000 ብሩን ሰጣቸው። እኒህ አባትም አቋራጭ ነው ብለህ በማታውቀው መንገድ አትሂድ፣ ይህ ምክር አንድ ነው ይሉታል። ሁለተኛውን ሻምጣና ሁለተኛውን መንገድ ልንገርህ ሲሉም ቀጠሉ። እሱም በየዋህነት ሁለተኛውን ሺ ይሰጣል። በማያገባህ አትግባህ፣ ይሄ ደግሞ ሁለተኛው ምክሬ ነው ይሉታል። በቃ ይሄ ነው? አዎ ልጄ፣ ሶስተኛውን አምጣና በጣም አስፈላጊውና የመጨረሻውን ስጦታ ልስጥህ አሉት። ሰጠ። እሳቸውም ክፉ ለማድረግ አትቸኩል ብለውት በባዶ ኪሱ ከሶስቱ ምክሮች ጋር አሰናበቱት። እሱም ጉዞውን ወደ ቤቱ አደረገ። በመንገድ ነጋዴዎች አግኝቶ እያወጋ ሲጓዝ መሼ። ነጋዴዎቹም ለምን በአቋራጭ አንሄድም በማለት ጉዞ ጀመሩ። እሱም አብሯቸው ጉዞ እንደጀመረ የሽማግሌው አባት ምክር ትዝ አለው። አቋራጭ ነው ብለህ በማታውቀው መንገድ አትሂድ የሚለው። ስለዚህ ተመልሶ በሚያውቀው መንገድ ተጉዞ ብቻውን ከጨለመ ከተማ ገባ። የመሸበት እንግዳ ነኝ አሳድሩኝ በማለት ሰው ጠየቀ። አንድ የዛ ከተማ ሰውም ይኸውልህ ወንድሜ፣ ይኸው እዛ ቤት ሂድ ያሳድርሃል። ነገር ግን እዛ ቤት ሰው ሲገባ እንጂ ሲወጣ ታይቶ አይታወቅም። ለማንኛውም እድልህን ሞክር አለው። እሱም የተባለበት ቤት አንኳኩቶ ቤት የእንግዳ ነው ተብሎ ገባ። ታዲያ ከቤቱ ባለቤት ጋር ሲያወጉ ከየት እንደመጣ ቢነግረው ባለቤቱ በጣም ተገርሞ እንዴት ሆነ ተረፍክ? ባልከው መስመር ይመጡ የነበሩ ነጋዴዎች ተዘርፈው ነጋዴዎቹም ተገድለው ከተማው ለቅሶ ብቻ እኮ ነው የሆነው አለው። ይህቺ በ1000 ብር የገዛት ምክር በብር የማትገዛ ሕይወቱን አተረፈችለት ማለት ነው። በአቋራጭ መንገድ የሄዱት ሁሉ አልቀዋል። ስለመሼ የቤቱን እመቤት ምግብ ለእንግዳው ልታቀርብ ከጓዳ ብቅ አለች። እንግዳው አይኑን ማመን አልቻለም። የተወሰነ አካሏ ብቻ ነው ሰው የሚመስለው። በዛ ላይ ማስፈራራቷ። ወደ ጓዳ እስክትገባ ናፈቀ። ከዚች ጋር ግን እንዴት ትኖራለህ ብሎ ሊጠይቅ ሲል አንድ ነገር ትዝ አለው። በማያገባህ አትግባ የሚለው። ሆዱ መጠየቅ እየፈለገ ፍላጎቱን ተቋቁሞ አደረ። ደግሞ ሌላ ፈተና። የቤቱ ባለቤት ከመሄድ በፊት የማሳየህ ነገር አለ ብሎ ወደ ጓሮ ወሰደውና የሰው አጽም የሞላበት ሜዳ አሳየው። እንግዳውም ይሄ ምንድን ነው ማለት ፈልጎ ነበር፣ ግን በማያገባህ አትግባህ ብሎ ራሱን እየነቀነቀ ዝም አለ። የቤቱ ባለቤትም ተገርሞ በእውነት አንተ የምትገርም ሰው ነህ። ይሄ የምታየው ሰው ሁሉ ስለ ሚስቴ የማያገባውን አስተያየት እየሰጠ የተገደለ ነው። እንዳንተ እዚህ ቤት በእንግድነት የመጡ ነበሩ። አንተ ግን ታላቅ ሰው ስለሆንክ የሀብቴን 1/4 ሰጥቻለሁና ይዘህ ትሄዳለህ ተብሎ ባለብዙ ሀብት ሆኖ ወደ ቤቱ ሄደ። እዛች ደሳሳ ጎጆ የደረሰው ከሌሊቱ 6 ሰዓት ነበር። ሁሉም ነገር ቢለወጥም ቤቱን ግን አላጣውም።
በትልቅ እንጨት የምትዘጋ በሩን ገፋ ሲያደርጋት ተከፈተች። አይኑ ግን ከማያምነው ነገር ላይ አረፈ። ሚስቱ ሁለት ጎረምሶች መሃል ተኝታለች። በንዴት ጦፎ ትልቅ ድንጋይ አንስቶ ወደ ውስጥ ሊገባ ሲል ሶስተኛው ምክር ትዝ አለው። ክፉ ለማድረግ አትቸኩል። ከቤቱ ውጭ በተጋደመው ዛፍ ላይ ቁጭ ብሎ አደረ። ሚስት በጠዋት ተነስታ ደፋ ቀና ስትል ድንገት ባሏን ስታየው እልልታዋን አቀለጠችው። ዘላ ተጠመጠመችበት። ከእንቅልፉ የነቃው ባል በመደናገጥ ላይ እያለ እጆቹን ይዛ ወደ ቤት ገብታ ሁለቱን ጎረምሶች አስተዋወቀችው። ከ16 ዓመት በፊት ነው የተለያቸው። ይሄ የመጀመሪያ ልጅህ፣ ይሄ ደግሞ ሁለተኛው ብላ። እንግዲህ የመጨረሻው ምክር የልጆቹን ነፍስ የሚስቱንም ከማጥፋት ረዳው ማለት ነው። ሰውየውን ሶስቱ የሽማግሌው አባት ምክሮች በደስታ ከቤተሰቡ ጋር እንዲቀላቀል አደረጉት። እኛም ሶስቱን ምክሮች መያዝ ግድ ይለናል። አቋራጭ ነው ብለህ በማታቀው መንገድ አትሂድ። ሁለት፣ በማያገባህ አትግባ። ሶስት፣ ክፉ ለማድረግ አትቸኩል። ከባሻገር ባሻገር የበላይ በቀለ ወያ መጽሐፍ ላይ እንደምን አደራችሁ ተማሪዎች ይላሉ የአምስተኛ ክፍል የአማርኛ አስተማሪያችን መምህር። መምህር ይባዛል ነው የምንላቸው። አንድ ቃል በሺህ ያባዙ ሺህ ትርጉም እየሰጡ መተንተን ስለሚያዘወትሩ ነው ይሄ ስም የተሰጣቸው። ያወጣላቸውም ተማሪ ነው። መልአክ ያወጣላቸውን ስም አናውቀውም። ደህና እግዚአብሔር ይመስገን ይላል ሙስሊሙም ክርስቲያኑም ከተቀመጠበት ተነስቶ። ጓደኛዬ ህዙቅ ብቻ በተቀመጠበት ይቀራል። ተቀመጡ ተማሪዎች ይሉናል መምህሩ። እናመሰግናለን መምህር ብለን እንደተቀመጥን ሁዙቅ ብቻውን ተነስቶ አልሐምዱሊላሂ መምህር ይላል። በሳቅ ፍርስ እንላለን። ተቀመጥ ተቀመጥ ይሉታል እንደ መቆጣት እያሉ። ባልቀመጥስ መምህር ይላቸዋል ቀጥ ብሎ እንደቆመ። ድንጋጤና ሳቅ ይደባለቁብናል። ወፈፌ ብለውት ፈገግ ይላሉ። አመሰግናለሁ መምህር ብሎ ይቀመጣል። በቃ ሁዙቅ ሁሌም እንዲህ ነው። የሰው ግራ የመሰለውን ነገር ከማድረግ የሚያግደው ነገር የለም። ገብቷችኋል አሉን። የገባንም ያልገባንም ገብቶናል ስንል ህዙቅ አልገባኝም አለ። ምኑ ላይ ነው ያልገባህ? ምኑ ላይ እንዳልገባኝ እኔ ራሴ አልገባኝም አይልም። በሳቅ ፈረሰ። ስቀን ስንጨርስ ጠብቆ አባቴ እንደነገረኝ የዓለማችን ትልቁ ተራራ ኤቨረስት ሳይሆን ኑሮ ነው፣ የሚገኘውም ኢትዮጵያ ውስጥ ነው አለ። በድጋሚ በሳቅ። ህዙቅ ነገረ ስራው ሁሉ ያስቀኛል፣ ድፍረቱም ይገርመኛል። የሰው ግራ የሆነ ሰው ያመነበትን ነገር ከማድረግ ወደ ኋላ አይልም። ትዝ ይለኛል አንድ ቀን፣ ቀኑ የበዓል ቀን ነበር። ትምህርት ቤቶች ተዘግተው ሳለ ጓደኛዬ ህዙቅ ዩኒፎርሙን ለብሶ ቦርሳውን አንጠልጥሎ ወደ ትምህርት ቤት ሲሄድ ታሪክ አስተማሪያችን መንገድ ላይ አግኝቶት በበዓል ቀን ወዴት ነው ብሎ ጠየቀው። ትምህርት ቤት። ትምህርት ቤቱ ዝግ አይደል እንዴ ቢለው፣ ውይ teacher ዬ፣ ትምህርት ቤታችን እኮ አጥር የለውም፣ አጥር የሌለው ትምህርት ቤት እንዴት ዝግ ይሆናል ብሎ ትርፍ። አንድ ቀን ደግሞ ጂኦግራፊ መምህራችን የአፍሪካ የቆዳ ስፋት ምን ያህል ነው ብሎ ጠየቀው። እንዴ ምን ነው ጠየቁኝ ይህን ጥያቄ ለኔ መምህር፣ ምን የቆዳ ነጋዴ ይመስላል ብሎ መለሰላቸው። ከዓመታት በኋላ ሲራክ የተባለ ጥርስ አልባ ጓደኛዬ ድድ በድድ ሆኖ ወደ እኔ መጣ። እንዲህ የሚያስገለፍጥ ምን ተገኘ አልኩት። የሆነ ቀልድ ሰምቼ። ምንድን ነው ቀልዱ? አንዲት ጋዜጠኛ መንግስቱ ኃይለማርያምን የኢትዮጵያ የቆዳ ስፋት ምን ያህል ነው ብላ ብትጠይቃቸው የገፈፏትን ሄደሽ ጠይቂ አሉ። ኧረ እባክህ አሉ ነው፣ ተው ተው አሉ ነው፣ ግን ሌላ አሉ ልጨምርልህ። እኒሁ ጓድ መንግስቱ ኃይለማርያም ማለት ነው። በአብዮቱ ሽፋን በርካታ ወጣት በመግደል ወንጀል ተከሰው ፍርድ ቤት ቃላቸውን ሲሰጡ ድንገት በመሃል ተቃውሞ እንዳላቸው ለዳኛው ገለጹ። ዳኛውም ይቀጥሉ አላቸው። ባሉበት ቀጥ ብለው ቆመው ክቡር ፍርድ ቤት፣ የኢትዮጵያን ሕዝብ ቁጥር በመረሸን ቀንሶታል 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 እያለ ያም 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 ያወራብኛል በየአቅጣጫው፣ አልገባኝም። ለመሆኑ መጀመሪያ የኢትዮጵያን ሕዝብ ቆጥሮ ያስረከበኛል እንዴ ብሏል አሉ።
ግድ የለሹ ቀበሮና ሌሎችም ምርጥ አጫጭር ታሪኮች በሚል ጸጋዬ ሽምብር ከጻፈው መጽሐፍ ላይ ደግሞ አስተዋዩ ግመል የሚለውን ልጋብዛችሁ። ፀሐይና ሐሩር በሚበረታበት በአንድ የበጋ ወር ገና ብዙም ረፈድፈድ ሳይል ነው ግለቱ መግቢያ መውጫ ማሳጣት የጀመረው። ዕለቱ የገበያ ቀን ከመሆኑ ጋር ተያይዞ ከአራቱም የገበያው አቅጣጫዎች ገበያተኞች መጉረፍ ጀምረዋል። ከትናንት ጀምረው ከርቀት ስፍራዎች ሲጓዙ ውለው አዳራቸውን ገበያው ዙሪያ የበረሃው ድንኳናቸውን ደኩነው ያደሩም በርካቶች ናቸው። ሰኞ ገበያ ተብሎ ስያሜ በተሰጠው ገበያ ሰዎች የፈለጉትንና የመረጡትን ከጌጣጌጥ እስከ ትላልቆቹ እንስሳት ግመልና ዝሆን ጭምር ማግኘት ይችላሉ። ከአንድ እንጨት ስር ቆመው ለሽያጭ ገዢን የሚጠባበቁት ግመል፣ ዝሆን፣ ፍየልና ፒኮክ እርስ በርሳቸው የሞቀ ክርክር ይዘዋል። ከእንስሳቱ አጠገብ የሚሸጡ እንስሳት የሚል ጽሑፍ የተጻፈበት እንጨት ተደግፎ የቆመው ግመል ብቻ ነው ሙያ በልብ ነው የሚል ይመስል ዝምታውን መርጦ ለክፉ ቀን ያከማቸውን ምግብ ማመንዠኩን የተያያዘው። እንስሳቱ እኔ ሻል እኔ ሻል በሚል እርስ በርሳቸው ክርክራቸውን ካለማቋረጥ ቀጠሉበት። ክርክሩን የጀመረው ዝሆን እኔ ነኝ ቀድሜያችሁ የምሸጠው፣ ምክንያቱም እኔ ጠንካራ፣ መሸከም የምችል፣ መጋለብና የተለያዩ ትርኢቶችን በማሳየት ሰዎችን በማዝናናት የምታወቅ ስለሆንኩ አላቸው። ኩምቢውን ብድግ አድርጎ እየሳቀባቸው ተሳስተሃል፣ እኔ ነኝ መጀመሪያ የምሸጠው፣ ምክንያቱም እኔ መዘመር እችላለሁ። በዚህም ሰዎች ድምፄን ይወዱታል። በዚያ ላይ በጣም ቆንጆ ነኝ፣ እናንተም መመስከር ትችላላችሁ። ተመልከቱ ላባዬን አለቻቸው ፒኮክ እየተዟዟረች። ሌላው ቀርቶ ሰዎች ላባዬን ለተለያዩ ጌጣጌጦች መስሪያነት ይፈልጉታል። ስለዚህ እቀድማችኋለሁኝ፣ አታስቡ ብላ እየተሽከረከረች ላባዋን ነሰነሰችባቸው። ሁላችሁም ተሳስታችኋል። መጀመሪያ የምሸጠው እኔ ነኝ፣ ምክንያቱም እኔ ወተት፣ እርጎ፣ ቅቤ ለሰዎች አመርታለሁኝ። በዚያ ላይ ቆዳዬ ከርዳዳና ጠንካራ በመሆኑ ለድንኳን ስራ ይፈልጉታል በማለት ፍየል በኩራት አፍንጫዋን ነፍታ ፈገገችባቸው። ወደ ግመልም በመዞር አንተ እንደሆንክ አስቀያሚ በመሆን ብቻ ማንም አይፈልግህም ብላ አላገጠችበት። ግመል ዝምታን መረጠ። ሙቀቱና ግለቱ ቀጥሏል። በሙቀት የተሰቃየው ዝሆን ቀዝቃዛና ንጹህ ውሃ ባገኝ ጥሩ ነበር አለ፣ ተዝረክርኮና በውሃ ጥም ተቃጥሎ። ፒኮክም ቀጠለች። የሚጠጣ ውሃ ባገኝ ጥሩ ነበር አለች ላባዋን እየነሰነሰች። ከዚህ ላይ ሙቀት ከጨመረ በውሃ ጥም እሞታለሁኝ። ፍየል በበኩሏ ቀጠለች። ይህ ሁሉ ሲሆን ግመል ያጠራቀመውን ምግብ ከማመንዠክ ውጭ ምንም ትንፍሽ አላለም። ይልቁንም የባሰበትን የስር መጠለል ይችላል የሚል መልእክት በለምቦጩ አስተላለፈ። ሰዓቱ በገፋ ቁጥር በርካታ ሰዎች ወደ ገበያው እየጎረፉ ነው። አራቱን እንስሳትም ቃኘት እያደረጉና አድናቆታቸውን እየቸሩ ያልፉ ጀመር። ከገበያተኞች መካከል ሁለት ነጭ ቀሚስ መሰል ልብስ የለበሱና ቀያይ ቀበቶዎችን ወገባቸው ላይ ያሰሩ፣ ጭንቅላታቸው ላይ ጥምጣምና ከታች ክፍት ጫማ ያደረጉ ሰዎች ወደ እንስሳቱ ቀረቡ። ረሽድ ወደ ዝሆኑ ቀረብ ብሎ ይህንን ዝሆን ብገዛው ብዙ ክብደት ያለውን ዕቃ ይሸከምልኛል አለ፣ የዝሆኑን ኩምቢ እያሻሸ። በእጁ የያዘውን ገመድ በማሽከርከር የካህሊልን ምላሽ በመጠበቅ ተመለከተው። ዝሆንም ይህን ሲሰማ ዞር ብሎ ሌሎችን በንቀት ዓይን ተመለከታቸው። አዎ ዝሆን ጠንካራ እንስሳ ነው፣ ሆኖም ግን በረሃን ማቋረጥ አይችልም ብሎ መለሰለት። አሃ ገባኝ፣ ልክ ነህ፣ አይቋቋመውም ብሎ ተወው። ፒኮክ ገዝቼ እያዝናናችኝ ይህም በረሃ ሳላስበው እንድወጣ ልግዛት። አዎ እንዳልከው ፒኮክ ቆንጆና በድምፅ የማዝናናት ተሰጥኦ ጭምር አላት። ሆኖም ግን በረሃውን ማቋረጥ አትችልም አለው። እንግዲያውስ ፍየል ለወተት ቅቤና እርጎ ልታገለግለኝ ትችላለች። ከዚያ ባለፈ ቆዳዋ ለድንኳን መጠቀም ስለሚቻል እሷን ልግዛት። በእርግጥ ፍየል ያልካቸውን ሁሉ የምትሰጥ እንስሳ ነች። ችግሩ ግን በረሃ ስናቋርጥ ቀርፋፋ በመሆኗ ጉዟችንን ታደናቅፋለች። ረሽድ ቀድሞውንም ግመሉን እንደማይገዛ በሆዱ ወስኖ ስለነበር የሐርና ሱፍ ጨርቆችን ለመግዛት ወደ መሃል ገበያው ጨርቅ ተራ አመራ። ካህሊል ግን ወደ ግመሉ በመቅረብ አንተ ግን የበረሃ መርከብ በመሆንህ ሳትደክም የምገዛቸውን ዕቃ የመሸከም አቅም ስላለህ እገዛሃለሁኝ አለ የግመሉን አንገት እያሻሸ። ወዲያውኑ ለግመሉ የተቆረጠውን ዋጋ በመክፈል ባዘጋጀው ገመድ አስሮ እየጎተተ ሲሄድ ግመል ለመጨረሻ ጊዜ ሶስቱን እንስሳት አንድ ባንድ እየተመለከተ ጭንቅላቱን ግራና ቀኝ በመነቅነቅ ካይናቸው ጌታውን ተከትሎ ጥሏቸው ሄደ። የመነቅነቁ መልእክት ስለ ራሳችን ጥንካሬና መልካም ነገር ባገኘነው አጋጣሚ የምናወራ ከሆነ ሰዎች ይንቁናል፣ ለእኛነታችን ያላቸው አክብሮትም እየቀነሰ ይሄዳል። ሆኖም ግን ስላለን ጥንካሬና መልካም ነገር ሰዎች ቢመሰክሩልን ጥሩ ነው። ስለዚህ ስለ ራሳችን ሌሎች ሰዎችና ስራችን በራሱ ጊዜ እንዲናገር ሁኔታዎችን ማመቻቸት አማራጭ የሌለው መንገድ መሆኑን ተማሩ፣ እወቁ የሚል ነበር። ራሴን በራሴ ጥርሴን በምላሴ ካላቆለጳጰስኩት ማን ያቆለጳጵስልኛል? መሻገሪያ። ነገሮች ሁሉ ፖለቲካ እየሆኑብኝ ተቸገርኩ። አበበ በሶ በላ ብዬ አረፍተ ነገር ስጽፍ እልልልልልልልልልልል አበበን ጀሶ ከመብላት በሶ ወደ መብላት ያሸጋገረው አምላክ የተመሰገነ ይሁን ይሉኛል። እዛ ጋ የተቀመጡ ለፍላፊ ሴትዮ ከሴትየዋ አፍ ቀበል አድርገው እሱንስ ቢሆን ማን አገኘው፣ እኛ በሶውን አተናደል እንዴ መከራ ምንበላው ይሉኛል። ሌላኛዋ ሴትዮ ባረፍተ ነገሬ ውስጥ ነገር ሲበሉ ሁሉም ነገር ፖለቲካ እየሆነብኝ ተቸገርኩ። ሰማዩ ደመናማ ነው ብዬ ልብ ወለድ ልጽፍ ስጀምር አያስጨርሱኝም። ህህ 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 አንተን የአየር ንብረት ትንበያ ውስጥ ማን አስገባ? ትንበያ የራሱ የሆነ ነብይ አለው። ሁሉ ተነስቶ ነብይ ነኝ እያለ አየር ይይዝብናል። ኧረ እንደው በየት በኩል እንተንፍስ ይሉኛል አንድ ጎስቋላ ሰውዬ ከሃይማኖት ጋር ሲያነካኩኝ። ኧረ ወዴት ወዴት ነው ነገር ከማጣመም ኑሮን ማቅናቱ አይበጅም ብዬ ልገስጻቸው ስል ፋታ አይሰጡኝም። አንዲት ከምላስ የቀደሙ ሴትዮ ከሰውየው አፍ ነጥቀው ድንቄም እቴ ድንቄም ድንቄም ደመናማ ሀቻምና የደቀን ነው ባሊ እፍኟ እንኳን ሳያቁር ሰማዩ ደመናማ ነው ብትሉ ከእንግዲህ የእናንተን ፕሮፓጋንዳ ማን ያምናል? መቼም አታፍሩም። የራሳችሁን ቀዳዳ እንደ መድፈን ባልያችሁ ቀዳዳ ነው ትሉን ይሆናል። ምድረ ቀዳዳ ላፍ ዳገት ስለሌለው በሉን። እኛ ግን ባልዲያችን እንዳልተቀደደ ሰማዩ ሰማያዊ እንደሆነ ጠንቅቀን እናውቃለን። ቢደምንም ባይደምንም ዘንቦልን አያውቅም ብለው ማንጎራጎር ሲጀምሩ የተቀሩት በጭብጨባ ይቀበሏቸዋል። ለእናንተ ዳመነ ዳመነ፣ ለእኛ ፀሐይ ሆነ፣ ለእኛ ፀሐይ ሆነ። ቸፕ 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 ቸፕ። ሰማዩ ዳመነ ዳመነ፣ ምድሩ ፀሐይ ሆነ። ቸፕ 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 ቸፕ። ፖለቲካ ሲያደርጉት እኮ የጭብጨባ መዓት። ችት ቢቀርብኝ እስከዚህ ሁሉ ጣጣ።